አባት ሺ ቃላት ደርድሬ አውጥቼ አውርጄ አባት ሚለውን ቃል ላስውበው በእጄ አጣሁለት ለሱ ለክብሩ ሚመጥን ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው ለኔ ብለህ አንተ ነፍሴን ደስ እንዲለው አምሮቴ እንዲሰምር አምሮትህን ትተህ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። አትጨነቁ ከተሰኘው መጽሐፍ በክፍል 7 መጥቼላችኋለሁኝ። Like share እያደረጋችሁ አዳምጡ ማለት ነው ውዶቼ። ኢንሻአላህ። አዎ ተለውጫለሁ። ከብዙ ዓመታት በኋላ ከአንድ ወዳጄ ጋር ተገናኘን። ጥቂት እንዳወጋን በጣም ተለውጠሃል አለኝ። እኔም መለወጤን አልካድኩም። ዛሬ ላይ ሆኜ እንዴት ትናንቱን ላስብ እችላለሁ? 40 ዓመት ላይ ደርሼ እንዴት 18 ጎልማሳ የማስብና የማድርግ ከሆነ በእኒህ 20 ዓመታት ውስጥ እውነት ምንም አልጨመርኩም ማለት ነው። እንዳ ከሆነማ በእርግጥ 20 ዓመቴ ሙሉ በሙሉ ባክኗል ማለት ነው። 20 ዓመት ቀላል አይደለም። ሆ ወዳጄ፣ ህይወታችን በለውጥና በእድሳት የተሞላች ናት። ሰው ከፍ እያለ ሲሄድ በአስተሳሰቡም በእውቀቱም በአቋሙም እየተለወጠ ይሄዳል። ሌላው ቀርቶ በሰውነት አካልም በእድሜም ጭምር ይለወጣል። ሁሌም ባለንበት የሚኖር በጊዜ ብዛት በማያድግ የማይሻሻል ግዑዝ ነገር እንጂ ሰው ሊሆን አይችልም። የሰው ልጅ እድሜው፣ እውቀት፣ መረጃ፣ እውነታ፣ ሁኔታዎች፣ ሌሎችም እጅግ በርካታ ነገሮች ይለወጡለታል። አሊፍ ብቻ የሚያውቅ የነበረ ባ ላይ ሲደርስ ይለወጣል። ሰፊና የተማረ ፊቅሁን ሱና ሲደርስ ይለወጣል። ቁርአን ሲያነብ የኖረ ተፍሲር ሲገባ ያድጋል። አንድ ኪታብና አንድ አሊም ብቻ የሚያውቅ ሁለት ሰዎች መኖሩን ሲደርስ ይለወጣል። የልጅነትና የጉርምስና ስሜት በብስለትና በትጋት ስሜት ይተካል። ድኑ ነው እንጂ ሰውማ እስከ ዕለተ ሞቱ ድረስ ይለወጣል። እውቀት ይጨምራል፣ ሀሳቡ ይሻሻላል፣ የእውነትን ፈልጎ ይይዛል። አዎ ለውጥ አዎንታዊ ከሆነ መለወጡ ሊያስገርመን አይገባም። አመለካከቱ ማስፋፋቱ፣ ስህተቱን ማረሙ፣ ድክመቱን ማስተካከሉ፣ አቋሙን ሚዛናዊ ማድረግ እድገት ነው። እድገት ነው እንጂ ክስረት አይደለም። መሻሻል ነው እንጂ መክሰም አይደለም። ድሃ ሆነ ሀብት አግኝተህ የምትለብሰው ልብስ ተመሳሳይ ከሆነ አላህ ምንም የጨመረልኝ ነገር የለም ማለትህ ነው። ተምረህ ሆነ ሳትማር በፊት አስተሳሰብህ አንድ ከሆነ በድሮ እውቀትህ ላይ ነጥብ ታክሎ አንተ በአመለካከትህ የማታድግ ከሆነ ምንም አልተማርክም ማለት ነው። ይህ ነው እልም ያለ ክህደት። ተሰጥቶህ አላሳየህም፣ ተጨምሮልህ አልተጠቀምክበትም። ዓለም እስከ ዕለተ ሞታችን ድረስ ተፈትሻ አታልቅም። አሊም እስከ ለህድ ድረስ ቢማሩ ተምረው አይዘልቁም። አዲስ እውቀት ላይ በደረስን ቁጥር የምንጨምራቸው፣ የምንቃኛቸው፣ የምናስተካክላቸው፣ የምንከረከማቸው ነገሮች ይኖራሉ። አንድ ጊዜ ቆም ብለህ እንኳንስ የህይወታችን መስመርና አቋማችንን የገዛ ጓደኞቻችንን ጭምር ለድናቸው ከሚሰጡን ጥቅም አኳያ ተርቲብ እናስይዛቸዋለን። የቤታችን አቀማመጥ ራሱ በሚያምር መልኩ እናስተካክላለን። እንዲህ ከድኑ አስተምሮት አንጻር ነገሮችን በመገምገም አቋማችን ወደ ተሻለ አቋም ማስተካከል ግድ ይለናል። ይህ ሁሉ መልካም ለውጥ ነው። ለውጥ አዎንታዊ ሲሆን መቀየር አይደለም መስተካከል ነው የሚባለው። መስተካከል ደግሞ ሊገርምም ሊተችም አይገባም። የአላህ ቅጣት ብቻ ሲገርም ሲነግረው የአላህን ቅጣት ብቻ ሲነገረው የኖረ የራህመቱን ስፋት በተነገረው ጊዜ ቢለወጥ፣ ስለ ሂጃብ በቂ ግንዛቤ ያልነበራት ኋላ ትክክለኛውን ደርሳበት ሂጃቧን አጥብቃ ብትይዝ፣ ከሰብአዊ አቅም በላይ ሲያካክር የነበረው ሁኔታዎች ገምግማ ወደ ሚዛናዊ ቢወርድ አሊያም በእምነቱ ደካማ የነበረው አንድ ደረጃ ከፍ ቢል ይህ ሁሉ መልካም ለውጥ ነው። የሰው ልጅ ነገሮቹን ከመጥፎም ወደ መልካም፣ ከመልካም ወደ በጣም መልካም ነገር ቢያስተካክል እሰየው መልካም ለውጥ ነው። መጀመሪያ ላይ ቁመን መጨረሻን መናገር የምንችለው ስለ አላህ ብቻ ነው። ሁሌም ትክክል አላህ ብቻ ነው። ጌታችን አላህ ሱብሓነሁ ወተዓላ ፍጹም ነው። የሰዎችንም ቀልብ የሚገለብጥ ጌታ ነው። ሰዎች ሰዎች ናቸውና በየጊዜው ይለወጣሉ። ደካማ የነበሩ ይጠነክራሉ፣ ለጋ የነበሩ ያድጋሉ። ሰዎች ይለወጣሉ። ቅብ የነበሩ በየጊዜው ብዛት ይለቃሉ፣ ብረት የነበሩት ይዝጋሉ። ድናችን አይለወጥም እንጂ የሰው ልጅ ሁሌም ይለወጣል። ከትልቅነት አሊሞቻቸው ጭምር የምናውቀው መረጃም ይህንኑ ያመለክታል። ኢማሙ ሻፊ ፍልስጤንና ኢራቅ እያሉ ተመሳሳይ አቋም አልነበራቸውም። አቡ ሐሰን አልሻሪም በመጨረሻ እድሜያቸው ከአቋማቸው እንዴት ተመለሱ ይነገራል። እስኪ ዘወር ብለን በቀን ውስጥ ከ17 ጊዜ በላይ ደጋግመን የምንለውን የዚህን አንቀጽ ትርጉም እንቃኝ። ኢህዲነ ሲራጠል ሙስተቂም። አዎን እንለወጣለን። አዎንታዊ ለውጥ፣ አላህ የሚወደውን ለውጥ እንለወጣለን። አላህ ሆይ ከጀነት ማረፊያ እስክታደርሰን ድረስ በየጊዜው ቀጥ አድርገን። ለምን ሸፈን ነው ታዲያ? አንድ የአረብ ብልህ ሰው እንዲህ ይላል፣ በሕይወቴ አንዲት ሴት ያስተማረኝን ሆነ ያሸነፈኝንም የለም። በእጇ የተሸፈነ ትሪ ነገር ይዛለች። ምንድነው በውስጡ ያለው በማለት ጠየኳት። እሷም ለምን ሸፈን ነው ታዲያ በማለት መለሰችልኝ። ደነገጥኩኝና ወደ ራሴ ተመለስኩኝ። የዕለት ሳይሆን የእድሜ ልክ የሚሆን ትምህርት አስተማረችኝ። አንዳንድ ጊዜ ባህሪያችን እንዲህ ነው። ስለ ሁሉም ነገር ማወቅ እንፈልጋለን። ስለተሸፈነው፣ ስላልተሸፈነው፣ ስለሚታየው፣ ስለማይታየው፣ ስለሚጠቅምም ስለማይጠቅምም ሰው እንከታተላለን። ራሳችንን እንረሳለን። እንዲሁም ዝም ብለን በማያገባን ነገር እንገባለን። የማይመለከትን ነገር እንጠይቃለን። ላይጠቅመን ላይጎዳን ነገር የተፈተሸን ሁሉ ለመገልበጥ እንሞክራለን። በእርግጥ የዚህ አይነት ባህሪ የሙስሊም ባህሪ አይደለም። ሰው በራሱ ፈልጎት ያልነገረን ነገር መፈላሰፍ የለብንም። የአንድ ሰው የእስልምና መማሩ ምልክት የማይመለከተውን ነገር መተው ነው ብለዋል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። ስለሆነም ወዳ ወዲህ ማየት ትተን በራሳችን ጉዳይ እንጠመድ። በየት ገባ በየት ወጣ እያልን ሰውን አንከታተል። መከታተል የኛ ጉዳይ አይደለም። መገምገም ለኛ አልተሰጠንም። ነገ የምንጠየቀው በራሳችን ስራ ጉዳይ ነው። የሰውን መጥፎ ጎኑን በመፈተሽ ለማጋለጥ አንኑር። ሰውን የሚከታተል የራሱን ጉዳይ ይረሳል። ለክፉም ጥርጣሬ ይደረጋል። በስህተትም ሰው ሊበድል ይችላል። እያንዳንዳችን እኛን አላህ ብቻ የምናውቃቸውን ሰዎች ግን የማያውቁብን አስደንጋጭ ያልታየ ጎኖች አሉ። አላህ ይሰትረን፣ አሜን። እነርሱ ሳይሆኑ መንገዳቸውን። አላህ ሱብሓነሁ ወተዓላ በቁርአን ውስጥ እንዲህ ይላል፣ እነዚህ አላህን ያቀናቸው ናቸው፣ የቀናቸው መንገዳቸውን ተከተል። አልአንዓም 90። አንድ አሊም ይህን አንቀጽ ሲተነትን እንዲህ ይላል፣ ልብ በል አስተውል፣ እነርሱን ተከተል አለም መንገዳቸውን ተከተል ነው ያለው። ዋናው መንገዱ እንጂ ሰዎቹ አይደሉም። ሰዎች በቀጥተኛው የአላህ መንገድ ላይ የተጓዙ እንደሆነ ብቻ ተከተላቸው። ትክክል በመሆናቸውና እውነት በመያዛቸው ብቻ እንጂ በሌላ ነገራቸው የእነርሱን መንገድ አትምረጥ። ከፍ አድርገሃቸው ፍጹም እንደሆኑ አድርገህ አታቀንቅን። ዘወትር ስለ እነሱ ብቻ አትዘምር። ወገንተኝነትህን ለቁርአንና ለሐዲስ ይሁን። በቁጥርን አናሳ ቢሆንም የሀቅ ሰዎች እግር በእግር ተከተል፣ ጎዳናቸውን ያዝ። በመንገድ ላይ ያለ ሰዎች መብዛት የመንገዱን ትክክለኝነት አያመለክትም። መንገዱ የሚገመግመው ከቁርአንና ከሐዲስ አንጻር ትክክለኛ የሆነ እንደሆነ ብቻ ነው። አድብራህ እነርሱን ሳይሆን መንገዳቸውን ተከተል፣ አደራህን መንገዳቸውን። ዛሬ ግን እየሆነ ያለው ሌላ ነው። ብዙዎቻችን ከቁርአንና ከሐዲስ አንጻር ሳይሆን ከሸዎች አንጻር ነው አቋም የምንወስደው። ከሸዎቹ ውጭ ሸህ ያለ አይመስላቸው፣ ከተማሩት ኪታብ ውጭ ኪታብ ያለ አይመስላቸው። ድናቸው የሚገድቡትን በተማሩትና በሚያውቁት ነገር ላይ ነው። አደራ ብልህ ሁን፣ ሰፊ አድርገህ አስብ። ሸህ የሚናገረው ሁሉ ፍጹም ትክክል ነህ ብለህ አትደምድም። ሌሎች ሸሆች በሙሉ ጥመት ላይ ናቸው ብለህ አትወስን። እርግጥ ነው ሃይማኖታዊ አስተምሮ ስለ ሃይማኖታዊ የጠለቀ እውቀት የላቸው። ሰዎች መውደድ ትክክል ነው፣ መሆንም ያለበት ጉዳይ ነው። ነገር ግን አንድ ሸህ ግን ሁሉንም ነገር ያውቃል ማለት አግባብ አይደለም። ሰዎች ምንጊዜም ሰዎች ናቸው፣ ይሳሳታሉ፣ ትክክል ይናገራሉ፣ ያጠፋሉ፣ ይታረማሉ። የሚናገሩትም በተማሩት ልክ በደረሳቸው መረጃ መሰረት ነውና ያልደረሱበትን እውቀት አሊያም ያልደረሳቸውን መረጃ ካለ ሊስቱ ይችላሉ። ስለሆነም ፍጹም አዋቂ ናቸው ልንላቸው አንችልም። ሰው መሆን ሙሉ በሙሉ ባስተማሩት ነገር ትክክለኛ የሆነውን መልእክት ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ናቸው። የሰው ልጅ በተፈጥሮ ነፃ ነው። በአካልም በአእምሮም ተንቀሳቅሶ እውቀት የመፈለግ መብት ግዴታ አለበት። አላህ ማገናዘቢያ አእምሮ ሰጥቶታል። ስለሆነም አእምሮውን ይበልጥ ለመጠቀም በሰፊ ተምሮ ትክክል የሆነውን ሀሳብ፣ አመለካከት ሊይዝ ይገባል። ካልሆነ በአንድ አመለካከት ስር መኖር እስር ቤት ነው የሚሆነው። ወዲህ ወዳ አያንቀሳቅስህም፣ ለተለያዩ አመለካከቶች አይጋብዝህም፣ እውቀት አያሰፋም። በጠባብ ቤታችን ተወስነው ሊውሉ አድረው ዓለም ሁሉ ቤታቸው ብቻ የምትመስላቸው ብዙ ሰዎች አሉ። በአንድ ኪታብና በአንድ ሸህ ተወስነው እስልምና ይሄ ነው የሚሉ አሉ። ስለሆነም በዚህ አዋቂ ነኝ ባይ በበዛበት ዓለም በሰፊው መማር ማንበብ የመሰለ ነገር የለም። እውቀቶች ሲደማመሩ የአንድ ሰው መረጃ ያሻሽላል፣ ማስረጃቸውም ያጠናክራሉ። ከማሳሳትና ከመሳሳት ያድናሉ። በትንሹ መማር መታለልን ያመጣል። ሰዎች በጭፍን መፈረጅ በጥርጣሬ በመመልከት ያስከትላል። ቁርአን ሆነ የሐዲስ ትምህርት እድሜ ልክ ቢማሩ የሚዘልቁት አይደለም። ጊዜ ወስደን እንማር። የሰው ሳይሆን የቁርአንና የሐዲስ ኮፒ እንሆን። ሰዎች ሳይሆኑ ቀናውን መንገድ እንከተል። ትዳር ብርቅ ነው እንዴ አግቡ ሲባሉ ብዙ ሰዎች ይቆጣሉ። ምን ታካብዳላችሁ? ትዳር ጀነት ነው እንዴ ሲሉ ይጠይቃሉ። ያገቡት የት ደረሱ በማለት ይገረማሉ። ባል አምጡ አትንጣጡ ሲሉ ይንጣጣሉ። ሌሎች ደግሞ እውጭ ያሉትን ትንሽ ካልሰራን አናገባም ይላሉ። ገንዘብ ከትዳር ይበልጣል ወሳኝ እንደሆነ ያምናሉ። ትዳር ጀነት ነው ለሚለው ጥያቄ አይደለም መልሳቸው። ሊሆንም ይችላል ሊሆንም አይችልም ምላሻቸው። ዱንያ ራሷ መቼ ጀነት ሆነች? ትዳር አንዳንድ ጊዜ አደገኛ ጠላቶች የተጣመሩበት እልም ያለ ጦርነት ሜዳ የሚሆንበት አጋጣሚ አለ። ለኢማን ብለሽ የተጠጋሽው የዘላለም እሾህ ሊሆንብሽ ይችላል። ከሐራም ይጠብቀኛል ብለሽ ያሰብሽው አይሆን ሆኖ ያስገርምሻል።
በትዳር ዓለም ከግርምት በላይ እስክትሆን ድረስ የጠበቅሽው ቀርቶ ያልጠበቅሽው ሊከሰት ይችላል። እንዲህም ከመሆኑ ጋር በመጣመር ከብቸኝነት ግን ይሻላል። ጋብቻ በተፈጥሯዊ ሕግ ነው። ነቢያዊ ፈለግ ነው። ስሜትን በተፈቀደ መንገድ ማስተናገጃ መንገድ ነው። ስለዚህ ተፈጥሯዊ ሕግ ከራሳችን ሕግ ይበልጣል። ከእኛ አቋም ይልቅ ነቢያዊ አቋም ያዋጣል። ከሐራም መንገድ ሐላል ይመረጣል። ያገቡት የት ደረሱ ለሚለው ጥያቄ የትም አልደረሱም ነው መልሳቸው። ሁሉም መሬት ላይ ናቸው ይባላሉ፣ ይበላሉ፣ ይጠጣሉ፣ አልበረሩም፣ አላረጉም። ካገቡ መካከል ግን ትዳራቸው ሰምሮ ተከታታይ የሆኑ ደስታ ውስጥ ያሉ አሉ። ተከፍተውም በተበሳጩ በብቻ ተበሳጭተው ብቻቸውንም እያወሩ የሚሄዱ አሉ። ካገቡት መካከል ሳምንት ዓመታት ሳይሞሉ የተፋቱ አሉ። 50 ዓመታት በሰላም አብረው የዘለቁ አሉ። ይህም የተባለ ያ ሰው ምድር ላይ ሲኖር ብቻውን ይኖራል ዘንድ መልካም አይደለም። ማግባት እየቻለ ብቸኛ ሆኖ መኖር ኋላ ጸጸት ነው ኋላ ለጸጸት ይዳርጋል። ያለ ልጅ ያፈሩት ሀብት ቆይቶ ትርጉሙ ያጣል። ገንዘብ ጭቃ ነው ይደርቃል። ዘር ግን ፍሬ ነው ያድጋል። ግቡና አግቡ ሲባሉ አገር ቤት ምን አለ ለሚሉት ያው የምታውቁት ነው እንላለን። ምድር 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 ናት። የተለየ የሚያጓጓ ምንም ነገር የለም። ባህር ተሻግረን በየብስ ተሰደን ከዱንያ ክልል አትወጣም። በሰው ሀገር የቱን ያህል ቢከበሩ ምቾትና እርካታ እንደሌለው አስባለሁ። የፈለገን ያህል ቢደላም ስደት መራራ መሆኑን አይጠፋም። መከበር በሀገር ነው ብዬ አስባለሁ። ከሰው ቤት እንጀራ ከስጋ መራቁ የእናት ቤት ይሻላል ዘንጋዳ ደረቁ። ማግባት ፈልገው ጠያቂ አጣን የሚሉ አሉ። ምናልባት ገና በለጋ እድሜያቸው ብዙ የገፋቸው ትዳሮች ሊኖሩ ይችላሉ። የእኛ ስበብ እንዳለ ሆኖ የአላህ ቀደር የተላለፈበት ጉዳይ ሆኖ አልተሳካም። ሁሉም ነገር በጊዜው ሲሆን ያምራል። ሰው ሁሉም አይጠየቅም። የ18 እና የ30 ዓመት ጠያቂዎች እኩል አይሆኑም። እድሜ ከፍ ባለ ቁጥር ፈላጊ መንጠባጠብ ያለ ነው። ከፍ ባለ ቁጥር ለሰው ልጅ ሕይወት የሆነ የኦክስጅን መጠንም ይቀንሳል። ግን አንድ ነገር ላስታውሳችሁ፣ ሙእሚን ተስፋና ትዕግስት ሰንቆ ነው። አሁንም ተስፋ ሳይቆርጥ መጠበቅ የመሰለ ነገር የለም። የአላህን ፍራቻ መጠበቅ ትልቅ ኢባዳ ነው። ነቢዩላህ ዘከርያ ጌታዬ ሆይ ለብቻዬ አትተወኝ፣ አንተ የወራሾች ሁሉ በላጭ ነህና ማለታቸውን አልሰማሽም መሰለኝ። ስለሆነም አብሽሪ፣ ጠብቂ፣ የአላህ ካዝና አልጎደለም እንላለን። ገንዘብ ይቀድማል ወይስ ትዳር? ትንሽ እንስራ ወይስ እናግባ ብለው የተወዛገቡ አሉ። በእርግጥ ድህነት ከባድ ነገር ነው። ሰው ሆኖ ባገኘው እፋለመው ነበር ይላሉ አሊ ረዲየላሁ አንሁ። እንዲህ ድህነት ያሳስቃል፣ በሰው መሀል ያዋርዳል። ድህነት ያሳቅቃል፣ በሰው መሀል ያዋርዳል። መኖር ያስጠላል። ከሚያስረሳው ድህነት ባንተ እጠበቃለሁ ይላሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። ድህነትስ ራስም አላህንም ያስረሳል። አላህ ይጠብቀን። ሆኖም ግን ከድህነት ለማምለጥ የሚደረጉት ሩጫ ትዳር መርሳት የለበትም። ትዳር በረከት ነው። ትዳርስ የሲሳይ ምንጭ ነው። በበኩሌ አግብቶ ኑሮ ከተጣበበ አንድ ምሳሌ እንኳን ማግኘት አልቻልኩም ይላል የዛሬው ታሪካችን። ነገ እስቲ ቀጥልላችኋለሁ። ረዘም ነገ ባላህ ፍቃድ በክፍል 8 እመጣለሁ። ወላሂ ነው የምላችሁ በጣም ደስ የሚል ግን ምን ዋጋ አለው? ምን ዋጋ አለው? የሚያዳምጥ የለም።
ለማን ነው የምለፋው እላለሁ። ግን ኢንሻአላህ አንድ ሰው ቢያዳምጠው እኔ ደስ ይለኛል። ወላሂ በ silent ባታሳልፉት ይሄ ታሪክ በጣም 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 ወላሂ ይጠቅማችኋል በብዙ ነገሮች። እስኪ ትኩረት ከሰጠነው እዚህ ታሪክ ላይ ራሳችንን ነው የምንገልጸው። በራሳችን ህይወት የሚያልፉ ነገሮች ናቸው አብዛኞቹ ማለት ነው። ዛሬ ነገ እያልን ያው ከትዳር የተራቁ እህቶቻችን ወንድሞቻችን አሉ። ያ ማለት ይሄ ለእኛ ምክር ነው። ትዳርን እንደ እስር ቤት እያየን የምንሸሸው ነገር አለ። ሁሉም አንድ አይደለም። አይቶ አላህ የቀደረለትን መሞከር እላለሁኝ እንደኔ። አለኩላህል እስቲ ያላስረዝመው ነገ ባላህ ፍቃድ እቀጥልላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
አባት ሺ ቃላት ደርድሬ አውጥቼ አውርጄ አባት ሚለውን ቃል ላስውበው በእጄ አጣሁለት ለሱ ለክብሩ ሚመጥን ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው ለኔ ብለህ አንተ ነፍሴን ደስ እንዲለው አምሮቴ እንዲሰምር አምሮትህን ትተህ የሰው ፊት ሳትፈራ ተበድረህ መጥተህ ስንቶንክልኝ ለኔ እኔን ደስ እንዲለኝ ነገዬ እንዲያምር መኖር እንዲያስችለኝ ስሜ ነህ አባቴ።